ማንን ምን እንጠይቅሎ?
ኮኮቢ ደጀኔ ከሰንዳፋ። የግል ቪዛ ነው የመጣልኝ።
ከየት ነው ቪዛው የመጣልዎት?
ከኩዌት ነው የመጣልኝ። በግል እህቴ ይዛለች። ወደ 600 ነው ያወጣንበት ለዚህ ቪዛ።
600 ምን?
600,000 ብር፣ በኢትዮጵያ ወደ 600,000 ብር ተከፍሎ እህቴ ቪዛ ላከችልኝ። ከኮሮና ጀምሮ እዛ ውጭ ነበርኩኝና እዚህ የ COC ምን እንደተጀመረ ምንም አውቀው ነገር የለም። 2 አመቴ ነው አሁን ለመውለድ መጥቼ። ከዛ በቃ ኤምባሲም ገባው፣ የውጭ ጉዳይም ገባው፣ ሁሉም process ጨርሼ ኤርፖርት ትኬቴን ቆርጬ ገባሁኝ። ያኔ መሄድ አትችይም ሲሉኝ ለምንድን ነው ማልችለው? ይኸው እንደዚህ ፓስፖርት እንደዚህ ነው፣ ይኸው 2 አመቴ ነው ስል COC እንደዚህ እንደዚህ አለ፣ ሂጂ ተምረሽ ነይ። የት ነው የምማረው? እንደዚህ የስራ ክህሎት እንደዚህ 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 ጠይቂ አሉኝ። ከዛ ካሳንቺስ ሄድኩኝ። ስራና ክህሎት ቪዛዬን ሳሳያቸው ዲግሪ አለሽ? የለኝም፣ ዲፕሎማ የለኝም፣ ሰርተፍኬት የለኝም። ታዲያ እንዴት ነው በዚህ ቪዛ ትምህርት የምትማሪው? እንዴት ነው የምንልክሽ? ስለዚህ አትችይም። አረ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ማለት እንደዚህ ይሄን ያህል ብር ወጥቶበታል፣ እንዴት ነው እንደዚህ አትችይ፣ ተባበሩኝ ብላቸው ቪዛሽን ቀይሪ ወይ ደግሞ ይሄ house maid አሁን በቅርብ ሲጀምር በዛ ትሄጃለሽ ብለው አሰናበቱኝ። እዛ ወንድሜ አለ፣ ወንድሜ ኤጀንሲዎች ጋር ሂጅና እስቲ ጠይቂያቸው አለኝና አንድ ሳውዲ የሚልክ ኤጀንሲ ልጅ ሳናግረው አሻራ እኮ ነው የምትሰጪው፣ ለምን እዛ ሄድሽ አለኝ። እዛ ስራ ክህሎት እኮ ሳይሆን የሆነ ወደ ዜሮ ስለ ኮተቤ ጋር ምልክት ነገረንና እዛ አሻራ ስጪ በቃ 21 ቀን ኦንላይን ይደረግና ይሰጥሻል በህጋዊ መልክ ሲለኝ ሄጄ አሻራ ሰጠሁኝ።
እሺ።
ወረፋ ይዤ ወረፋ ቀን ተነገረኝ። ሄጄ አሻራ ሰጠው። በሶስተኛው ቀን ምንም message አይመጣልኝም። አረ message አይመጣልኝም ስለው check አረኩልሽ ቪዛሽ መንግስት ማለት እንደዚህ በቃ አልተፈቀደም፣ ይሄ በግል ቪዛዎች አሁን አልተፈቀደም ሲለኝ በቃ የዛን ቀን በእውነት እኔ ከባድ ነገር ነው የተሰማኝ። ብሩ ወጥቷል። ቀን አስተላልፉልኝ ስላቸው እምቢ አሉኝ። አስተላልፊ ስላቸው እምቢ አሉኝ። አማራጬ በዛ ሰዓት አንዱ ልጅ የሆነ ልጅ ነገር ነው እንደዚህ እኛ እንስራልሽ ለእኛ ክፈይን ሲለኝ እርግጠኛ ነው? አዎ በቃ ማለት ትንሽ ሳንቲም እንዲሰጣቸው ፈልገው ነው አይሆንም ያሉሽ፣ እኛ እንሰራልሻለን። እሺ ስንት ትሰሩልኛላችሁ? 20,000 ብር። አሁን ቀብድ ትከፍያለሽ። ስልካቸውን አልሰጡኝም። የኔን ስልክ ተቀበሉኝ። ወዲያው ነው በቃ በዛ ሰዓት በጣም ጭንቀት ውስጥ ስለነበርኩኝ ብሩን አውጥቼ ሰጧቸው። በቃ ቀጥ ብዬ ወደ ቤት የመጣው የዛን ቀን ወረቀቱን በራስሽ አሰርተን አሻራ ሰጥቻለሁ ስል ስለሰሙኝ አሻራ ፎቶም ስለተነሳሽ በዛው ስለምንጨርስልሽ ወረቀትሽን እጅሽ ላይ ስናስገባ ቀሪውን ብር ትከፍያለሽ አሉኝ። ስልኬን የቴሌግራም ቁጥርሽ አሉኝ። ተቀበሉኝ። መጣሁኝ ወደ ቤት። በስንተኛው በ10ኛው እንደዚህ ቀን ደውለው ብሩን አዘጋጂ ነይ ወረቀትሽ ተሰርቷል፣ ትኬትሽን አስተካኪ። በቃ እኔ በዛ ሰዓት አሻራም ሰጥቻለሁ። እዛ ያዋሩኝ ሰዎች ናቸው። ትክክለኛ ነገር ነው እውነት ለመናገር የመሰለኝ። ከሄድኩኝ ብሩን ሰጧቸው። ወረቀት ሲሰጡኝ ኩዌት ይላል፣ country ኩዌት ይላል፣ ኮኮቤ ደጀኔ ይላል። በሆነ ይሄ የጥቁር ነገር ነው፣ ነጭ ወረቀት ላይ ጥቁር ነገር ነው። ከዛ ለወንድሜም ሳሳየው በቃ ይሄ እኮ barcode ነው እንደዚህ የሚባለው ነገር ነው። በቃ እሱን ይዤ ገባሁ። ትኬቴን እንደገና አስተካክዬ እሱን ይዤ ገባሁኝ ኤርፖርት። የታለ የ COC ሽ ወረቀት? ቪዛዬን አሳይቼ ሁሉን ነገር አልፌያለሁኝ። የታለ የ COC ወረቀት ሲባል አሳየኋቸው። ይሄ አንቺ ነው? አዎ የኔ ነው። ከዛ በስልካቸው scan ሲያደርጉት ሌላ ሴትዮ ናት እዛ ወረቀቱ ላይ ያለች። ይሄ አንቺ ነሽ ሲለኝ አሳየኝ። ሲያሳየኝ ሌላ ሴት ናት። በቃ ከዛ በኋላ ምን ምን መናገር እችላለሁ? በቃ እንደዚህ እንደዚህ ነው። አሁኑኑ ደውይለት አስይዡ፣ አሁኑኑ ማን ነው እንደዚህ ያደረገሽ ብሎ ቴሌግራም ላይ ገብቼ አለፍሽ ሲለኝ ምን አልፋለሁ? የሰው ፎቶ እንደዚህ ሰጠኝ፣ እንዴት እንደዚህ ታደርገኛለህ ስለው እያወራሁት ቴሌግራሙ ጠፋብኝ፣ የእሱ ማለት ነው። ከዛ እዛ ወፈር ያለች ሴት ነበረች። እስቲ ስልኩን ስትለኝ እያየችኝ ነበረ ሳወራው ጠፋብኝ። በቃ ከቴሌግራም ላይ እንዴት እንደሆነ አላውቅም፣ ጠፋብኝ። በቃ ፓስፖርትሽ እንደዚህ እንደዚህ ትክክለኛ ያልሆነ ነገር ይዘሻል ብለው ወረቀት ጽፈው ጎተራ ሂጂ ብለው ሰጡ። ከጎተራ ሚግሬሽን አሉ። ሚግሬሽን ስሄድ ህዳር 4 ኑ ለሁላችሁም ፓስፖርት ይሰጣል ተባለ። ህዳር 4 ሄድኩኝ። ህዳር 4 ብዙ ሰዎች ፓስፖርት ከወሰዱ በኋላ ከመስከረም 20 በኋላ ፓስፖርታቸው የተቀማ ሰዎች እኛ ጋር የለም፣ በቃ እኛ ጋር አትምጡ፣ የት እንሂድ እኛ አናውቅም፣ እኛ ጋር አትምጡ እና 2 ቀን 3 ቀን ጎተራ ሚግሬሽንም ተመላለሱ። በቃ ምንም ነገር የለም።
አሁን ፓስፖርቱን የሚሰጡት አጡ።
አዎ።
የተወደዳችሁና የተከበራችሁ አድማጮቻችን፣ አድማጫችን ወይዘሮ ኮኮቤ ደጀኔ ላቀረቡት ጥያቄ ወይም ቅሬታ እንዴት ነው ነገሩ ለማለት የኢሚግሬሽንና የዜግነት አገልግሎት ምክትል ዋና ዳይሬክተር ወደ ሆኑት አቶ ቢቂላ መዝገቡ ጋር ደወልኩኝ። አግኝቻቸዋለሁ። ጤና ይስጥልኝ አቶ ቢቂላ፣ እንደምን አደሩ?
እግዚአብሔር ይመስገን ሰላም ነው።
አለን። ቀደም ሲል ወይዘሮ ኮኮቤ ያቀረቡትን ቅሬታ ሰምተዋል አይደለ?
አዎ ሰምቻለሁ።
በእርግጥ እርሳቸው እንዳሉት ይህን ጉዳይ እርሶ አያውቁትም፣ ግን እንደሰሙት እንዴት ነው ፓስፖርቴን ማግኘት የምችለው? እኔ ምንም በማላውቀው ሁኔታ ነው ፓስፖርቴን እንደዚህ አይነት ስህተት ውስጥ የገባሁት ይላሉና ምንድን ነው ማድረግ ያለባቸው?
ምንም ችግር የለውም። እስቲ እኔ ጋር ላካቸውና ጉዳዩ ምን እንደሆነ አጣርተን እኔ መልሼ እንትን እነግርሃለሁ። ምንም ችግር የለውም። በአካል እኔ ጋር ይምጡ ይምጡ፣ ችግር የለውም።
አሁን ይምጡ። እሺ። የተከበራችሁ አድማጮቻችን፣ አድማጫችን ወይዘሮ ኮኮቤ ምክትል ዋና ዳይሬክተሩ ቢሮ እንዲሄዱ ነግሬያቸው ነበረ። እዛ ሄደው የተባሉትን ደግሞ እንዲነግሩኝ አሁን ደወልኩላቸው። ወይዘሮ ኮኮቤ ይምጡ ተብለው ነበረ።
አቤት።
አቶ ቢቂላ ቢሮ ሄዱ።
ሄጃለሁ።
ምን ተባሉ?
ያው አንዳንድ ጥያቄዎች ጠየቁኝ። እንደዚህ ማድረግ የለብሽም፣ በአግባቡ ነበር ማድረግ ያለብሽ አሉኝ። ያው ጥፋት ነው፣ እንደዚህ ማድረግ የለብኝም። ግን እኔም በዛ ሰዓት አይሆንም አይሆንም ስባል ነው ያረኩት አልኩ። ከዛ ግን ወደ 35 ቁጥር ስልክ ደወሉና ወደ 35 ቁጥር ሂጂ ይሰጡሻል አሉኝ።
እሺ።
35 ቁጥር ሄጄ ሴቶች ናቸው የደወሉለት። ደሪባ የሚባል ሰው ነበር። እሱ የለም አዩልኝ፣ ፓስፖርትሽ እኛ ጋር የለም ሲሉኝ ተመልሼ ሄድኩ። ተመልሼ ስሄድ አቶ ቢቂላ ምሳ ወጥተዋል። ጸሐፊ አይታኝ ስለነበረ ደወለችልኝ እሷ። ከዛ አቶ ቢቂላ ልኳታል ፓስፖርቷ ይሰጣት ብለው ፓስፖርቷ እንደዚህ ብላ ስትጠይቅ ጸሐፊዋ ነገ 2 ሰዓት ላይ መረጃ የሚሰጥበት የለም፣ ይሄ ውጪ በር ላይ ያሉት እዛ 2 ሰዓት ላይ ድረሺ፣ አላስገባም ካሉሽ ወይ ካላስተናገዱሽ ብላ የቢሮ ስልክና ስሟን ጽፋ ሰጠች።
አይ በአግባቡ ተስተናግደዋላ።
አረ በስመ አብ፣ በጣም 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 ከጠበቅኩት በላይ ነው ቁጭ ብለው ያወሩኝ። በእውነት አቶ ቢቂላ በጣም በጣም በትህትና ስላወሩኝ በጣም ነው የማመሰግነው። በጣም እጄ ላይ እንደገባ ነው የቆጠርኩት።
እሺ፣ በጣም ጥሩ። ሲገባም ደግሞ ደውላለሁ መልሼ።
እሺ እሺ።
አድማጮች አሁን ወደ አገልግሎት መስሪያ ቤቱ ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ጋር በድጋሚ ደወልኩኝ። አቶ ቢቂላ ቀደም ሲል እንግዲህ በነበረው ምልልስ ባለጉዳዩ እኔ ጋር ትምጣ ብለው ነበር። ያው እሳቸው እዛው ስለነበሩ እርሶን እንዳነጋገሩ ነግረውኛል። እስቲ የሆነውን ከእርሶ ልስማ ብዬ ነው። ምን ነበር የገጠማቸው? ለምንስ ነው ፓስፖርታቸው በእናንተ የተያዘው?
እሺ፣ በጣም አመሰግናለሁ ወይዘሮ ኮከብ። መጀመሪያ fake ይዛ መጣች። በ600,000 ነው የገዛሁት ብላ fake ይዛ ስትመጣ ከነ ፓስፖርቷ ተመለሰች። መለስናት ማለት ነው። ከነ ፓስፖርቷ ሂጂና ስልጠና ወስደሽ ስልጠናውን ከወሰድሽ በኋላ certified ሆነሽ ሰርቲፊኬቱን ይዘሽ ትመጫለሽ ብለን ስንመልሳት አሁንም ድጋሚ ሌላ ደላላ ጋር ነው የሄደችው። እብን እኔ ደላላው ለመያዝ ደግሞ እንድመቸን ሙሉ መረጃውን ለመቀበል ምን አይነት ሰው ጋር ነው የሄድሽው ብዬ ስጠይቃት በቴሌግራም ነበር ያወራኝ። የማታውቀው ሰው ማለት ነው። Imagine በቴሌግራም አወራኝ። በቴሌግራም ብር transfer አደረገችለት። ወዲያውኑ ደግሞ እንዳልተሳካልኝ ሲያቅ ቴሌግራሙን block አድርጎ ዘጋኝ። ሰውዬ ምንም አይነት contact ኡን ማግኘት አንችልም ማለት። ስለዚህ ምንድን ነው ያደረገችው? የማታውቀውን ሰው ጋር ሂዳ ብር ሰጥታ በህገወጥ መንገድ ልትወጣ ነበር እሷ። ውጪም ብትሄድ ደግሞ አይሳካላት። እንደዚህ አይነት ሰዎች ምንድን ነው የሚደረጉት? እዛም ሲሄዱ በህገወጥ ደላሎች አሉና እነሱ ቁጭ ብሎ ሰው መርጦ ብዙ ሰዎች በዚህ መንገድ የሚሄዱ ሰዎች እዛም ደግሞ ተጋላጭ ነው የሚሆኑት፣ ለሌባ ተጋላጭ ነው የሚሆኑትና ያንን ከምታረጊ አንቺ ስልጠና ወስደሽ certified ሆነሽ መሄድ ነበረብሽ ብዬ awareness ሰጠዋት ለሷ። ከዛ በኋላ ቪዛ ከውጭ ይመጣላታል በነፃ በስራና ክህሎት በኩል መንግስት በሚያቆም መንገድ መሄድ ትችላለች። እቺ ልጅ ግን በተደጋጋሚ ሁለቴ ሶስቴ በሁለቴ በህገወጥ መንገድ ለመውጣት መጣች። ከዛ ፓስፖርቷን background ኡ ላይ ምንጩ ላይ ማን ያለው የምለውን ነገር ደግሞ ሌላ ስራ እየሰራንበት ነው ያለ ነው። ይሄንን በቅርቡ የሆነ ነገር ላይ እንደርሳለን ብዬ አስባለሁ።
እውነት ነው። አድማጫችን ወይዘሮ ኮኮቤም ተናግረዋል። ተጭበርብሬ ያለው ወይም እንደተታለሉ ገብቷቸዋል። አሁን ፓስፖርታቸው በእናንተ ተቋም ስር ይገኛል። ፓስፖርታቸውን ትመልሱላቸዋላችሁ ወይስ የፓስፖርት ከዚህ በኋላ አገልግሎት ላይ አይውልም? ምንድን ነው ሊሆን የሚችለው? ያው የእሳቸው ጥያቄ ፓስፖርቴም ቪዛ የሚመለስልኝ ነው የሚሉት።
ፓስፖርት ይሰጣታል። የፓስፖርት እኮ ችግር የለውም። ከፓስፖርቱ በፊት ግን አሁን ፓስፖርቷን ብትወስድ እሷ ተጨማሪ ሶስተኛ ወይ አራተኛ ደላላ ጋር ነው የምትሄደው። ከዚህ ሁሉ የነገርናት ሂጂ እና ስራና ክህሎት ሚኒስቴር በሚያሰማራው መንገድ ስልጠናውን ትወስጃለሽ። ስልጠናውን ከወሰድሽ certified ከሆንሽ በኋላ ፓስፖርትሽን ትወስጃለሽ። ፓስፖርት anytime ደውለንላት እንሰጣታለን። ምንም ችግር የለውም። የፓስፖርት issue አይደለም። አሁን ግን ተጨማሪ ወደ ደላላ እንዳትሄድና ስልጠናውን ሰልጥና በስራና ክህሎት እውቅና ባለው መንገድ ብትሄጅ ይሻልሻል። ምክንያቱም አሁን እኔ ጋር ብር ጠይቃት የሆነ ነገር አድርጊያት ቢሆን መንግስት ያስቀመጠው ቢቂላ የሚባል ሰውዬ ነው ብር ጠይቀኝ ብላ ለማውራት እንኳን ይመቻታል። አሁን ብር ጠየቃት ሰውዬ ግን ማን ነው ብዬ ሰፈሩን አሳይ እንዲህ አድርግኝ፣ ሰውየውን እንኳን ለመያዝ የምንቸገረው መረጃው እንኳን ሙሉ በሙሉ አጥፍታለች ማለት ነው። አጥፍቷል ሰውየው፣ አታውቀውም። ስለዚህ የማታውቀው መንግስት የማያውቀው ደላላ ጋር ከመሄድ ይልቅ በስራና ክህሎት በኩል easy ነው። ደግሞ ስልጠናውን ይወስዳሉ፣ አሻራዋን እዛ ትሰጣለች፣ ሰርቲፊኬት ሰጧታል። በትክክለኛው መንገድ መሄድ ትችላለች። ወደ 1200 የሚሆን ኤጀንሲዎች አሉ መንግስት እውቅና ሰጥቷቸው ከስራና ክህሎት ጋር የሚሰሩት። በዋናነት ስራው ስራና ክህሎትን ብመለከትም አንድ system ውስጥ እስከሆን ድረስ የእነሱን በምን አግባብ እንደሚሰሩ ስለማቅ ነው ይሄንን መረጃ የሰጠው እንጂ በ more ስራው የኢሚግሬሽን ሳይሆን ስራና ክህሎትን ነው የሚመለከተው።
የአድማጫችን ሌላው ጥያቄ 600,000 ብር አውጥቻለሁኝ፣ ቪዛ ተልኮልኛል፣ ይሄን ቪዛ ደግሞ ሳልጠቀምበት ሊቃጠል ነው ነው የሚሉት። ከዚህ በኋላ ቪዛው አገልግሎት ላይ አይውልም ወይስ ስልጠና ከወሰዱ በኋላ በዚሁ ቪዛ ነው የሚጠቀሙት?
ስልጠና ገብታ ወጥታ ከዛ በነፃ እዛው ያለው ኤጀንሲ በነፃ ይልክላታል ቪዛ። ምንም ብር ማውጣትም አይጠበቅባትም። አሁን እኔ ብሩን መጀመሪያ አልሰማ እኔ ጋር ትምጣ ያልኩት ከዚህ ብሩን የተበላች መስሎኝ ነበር። ግን ከኩዌት ነው ወደ 600,000 ብር አውጥተን ከኩዌት ነው የላኩልኝ አለችው። አሁን በሱ ሳይሆን እሷ ከዚህ በ process ኡ በስነስርዓት በ process ኡን ሂደቱን ተከትላ ከሄደችው በነፃ ነው የምትሄደው። ለቪዛ መክፈልም አይጠበቅባትም። Even for your information ከእሷ የሚጠበቀው ፓስፖርት ለማውጣት ወጪና medical ለማውጣት ብቻ ነው እንጂ ሙሉ የ plane ኑን ምኑ ምኑ ወጪውን የሚሸፍነው የኤጀንሲው ነው በራሱ በኩል ያንን process የሚያደርግላት።
አቶ ቢቂላ መዝገቡ የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር፣ እንደ ሁሌው እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እኔም አመሰግናለሁ።
ማንን ምን እንጠይቀሎ?